ወደ ሶስተኛዋ እንግዳዬ ተሸጋግሬ ያለውኝ የተከታተላችሁ የምትገኙት ምን አዲስ ፕሮግራማችን በጄቲቪ ኢትዮጵያ ብቻ ነው። እንግዲህ ሶስተኛዋ እንግዳዬ ቀደም ሲል እንደነገርኳችሁ የዓለም የሴቶች ቀን በማስመልከት ሶስቱም እንግዶቼ ሴቶች ናቸው ብያችኋለሁ። ለዛሬ በሴቶች ጉዳይም እያወራን አዳዲስ ነገሮችን ወደ እናንተ የምናደርስበት ልዩ ፕሮግራም ነው። ዛሬ የዓለም የሴቶችን ቀን በማስመልከት የተዘጋጀ ልዩ ፕሮግራም ላይ ነው ያለነው። እንግዲህ በቀጣይ የጋበዝኳት ድምፃዊት ሜላት መንገሻ ናት። ሜላትን በርካቶቻችን የምናውቃት በባላገሩ አይዶል በተካሄደው ውድድር ላይ የመጨረሻው ውድድር ላይ ደርሳ ለሶስተኛነት ማዕረግ የበቃች ድምፃዊት ናትና እንኳን ለዓለም የሴቶች ቀን በሰላም አደረሰሽ። እንኳን ወደ ምን አዲስ ፕሮግራማችን በሰላም መጣሽ።
እሺ፣ እንኳን ደህና ቆያችሁኝ። እኔ አመሰግናለሁ አክብረህ እዚህ ድረስ ስለጠራኸኝ አመሰግናለሁ።
እንኳን አብሮ አደረሰን አትይም እንደ የሴቶች ቀን?
እሺ፣ እንኳን አብሮ አደረሰን። እግዚአብሔር ይስጥልኝ።
እንደው ዛሬ የተገናኘ ነው የዓለም የሴቶች ቀንን በማስመልከትም ልዩ ፕሮግራም ላይ ሴቶችን እንጋብዝ ብለን እንግዲህ ከመረጥናቸው እንግዶቻችን መካከል አንዱ አንቺ ነሽ ሜላት። እና እንደው እጅ ከምን እንደው እስቲ እንደው ባላገሩ አይደል ላይ መጀመሪያ ለውድድር ስትሄጂ የዘፈንሽውን ዘፈን እንደው መለስ ብለሽ አስታውሽንና በሱ እስቲ ይህንን ፕሮግራም እንክፈተው።
እሺ፣ ያው ስጀምር በፊት እንግሊዘኛ ዘፈኖች ብዙ አዳምጥ ስለነበረ በእንግሊዘኛ ዘፈን ነው ጉሮሮዬም የለመደው የነበረው እና የአር ኬሊን "I Believe I Can Fly" ነበር መጀመሪያ የተጫወትኩት።
እሺ።
እና እሱን ልሞክርልህ።
እባክሽ እባክሽ።
እሺ። I used to think that I could not go on, and life was nothing but an awful song. But now I know the meaning of true love. First, I know it starts inside of me. Oh, if I can see it, then I can do it. If I just believe it, there's nothing to it. I believe I can fly. I believe I can touch the sky. I think about it every night and day. Spread my wings, then fly away. I believe I can soar. I see me running through that open door. I believe I can fly. I believe I can fly. Yeah, I believe I can fly.
በጣም የሚገርም ነው።
እሺ፣ አመሰግናለሁ።
አታጨበጭብም እንዴ? አብረሽ አታግዥኝ?
ራሴ ዘፍኜ የራሴ ነው።
ለማገዝ ያህል ደግሞ ለእኔ በጣም ይሄ እንግዲህ practice ታደርጊያለሽ፣ ድምፅሽን ብዙ ጊዜ ልምምድ ታደርጊያለሽ ማለት ነው። በጣም ቁጭ ነው እኮ ያደረግሽው።
አደርጋለሁኝ፣ ግን የሚገርም ነገር ከዘፈንኩኝ አሁን 2 ወር ሊሞላኝ ነው።
ለምንድን ነው እንደዚህ የሆነው? ስራ በዝቶብሽ ነው ወይስ ስንፍና?
አይ አይ። አይ፣ ስንፍናም አይደለም። እንደ አጋጣሚ ወደ ሌላ ነገሮች ትኩረቴን አደረግኩኝና ይሄንን ያው ዘፍኜ ነው እንጂ እንደዚህ በደንብ ድምፅ አውጥቼ የማላውቀው አንጎራጉራለሁ። በየጊዜው ሙዚቃ ሳላዳምጥ የማልፍበትም ቀን የለም። ግን በቃ ትኩረቴን ወደ ሌላ ስላደረግኩት እንደዚህ ከዘፈንኩ ቆይቻለሁ።
ወደ ምን አደረግሽው ትኩረትሽን?
አብዛኛው የግል ጉዳይ ነው፣ በግል ጉዳይ ላይ ነው።
እሺ።
ግን ራሴን ወደ ማወቅ፣ ራሴን አውቄ ራሴን እንዴት ነው ከራሴ ጋር ሆኜ እምለው፣ የምናገረው፣ የማስበው እና የምዘፍነው እንዴት ምን ያህል አንድ አይነት ይሁን ወደሚለው ላይ ነው አንደኛው ትኩረት። ከትኩረቶች መካከል።
አራቅሽማ አሁን እኮ ታዲያ እኮ
አዎ፣ አራኩም ግን
ስትራቴጂ የነደፍሽ ነው የሆነ ነገር ለመተኮስ።
ያው ድምፄን ግን እንትን እያልኩት አይደለም፣ እየገራሁት አይደለም። እንደዚህ ድሮ አሁን ስራ በሚኖረኝ ጊዜ vocal warm up አደርጋለሁኝ በኖረኝ ቁጥር። ግን አሁን እየሰራሁም አይደለም ወይ ለብቻዬም vocal warm up ኡን እያደረግኩ አይደለም በሚለው አንጻር ነው እንጂ ያው እንትን ነው ለስራዬ ተያያዥነት አለው።
ተያያዥ ነገር ነው። አዎ። ስለዚህ አሁን በራስሽን በደንብ እያየሽ ነው። ወደ አልበም ልሄድ፣ ምን አይነት የሙዚቃ style ይዤ ብሄድ ከሌሎች ለየት ያለ ነገር እሰራለሁ የሚለውን ነገር ከሆነ ያው ራስሽን በማድመጥ ዙሪያ ሙዚቃው ላይ ነው ያለሽው ማለት ነው። እኔ ደግሞ ልትወጪ ነው እንዴ ብዬ ከሙዚቃው በጣም ቅር ብሎኝ ነበር።
አዎ። አይ በሙዚቃው እንኳን በሙዚቃው መቼም አልወጣም፣ ግን ከሌሎች ለየት ብዬ ወጥቼ ሳይሆን ብዬ የማስበው እንዴት ነው ራሴን ሆኜ ለማለት ነው። ራሴን እንዴት ነው መሆነው የሚለው ነው እኔ የምፈልገው የምናገረው ህይወቴ ከህይወቴ ጋር የተያያዘ። አሁን by the way ከህይወቴ ጋር የተያያዘ ስል በጣም የምወዳቸው አርቲስቶች አሉ። ራሳቸውን የሆኑ ብዬ የምወዳቸው የማከብራቸው፣ stage ም ላይ ስወጣ ዘፈናቸውን ይዤ የምቀርበው ዘሪቱ ከበደና ጂጂ እጅጋየሁ ሽባባው አሉ። የእነሱን ዘፈን ካየ ራሳቸውን ሆነው ነው የኖሩትን ነው። እንለይ ብለው ወይ እንትን ለማስመሰል ሳይሆን በቃ ልባቸው የሚነግራቸውን ስሜታቸውን ተከትለው ነው የሚጽፉት። ይጽፋሉ፣ ዜማቸውንም ይደርሳሉ፣ ተደማጭነታቸውም አለው። እኔ ለእነሱ ትልቅ ክብር አለኝ እና አሁንም የኔ እንትን ፍላጎት ወይም እርምጃ በኢንዱስትሪው ላይ፣ በሙዚቃ ኢንዱስትሪው ላይ ወይንም ደግሞ በማንኛውም ዘርፍ በተሰማራሁበት ራሴን ሆኜ የምገልጽበት፣ ይሄ ነገር ራሴን ሆኜም እንደ አንድ መልኩ ሆኖ ይሄ ነገር በምን መልኩ ቢቀርብ የአንድን ሰው ስሜት ሊያገኝ ይችላል ወይንም ደግሞ ሊረዳ ይችላል፣ እንዴት uplift ማድረግ ይችላል የሚሉትም ላይ መስራት ፈልጋለሁ። እንደ አስተማሪም እንዲሆን ማለት ነው በአንድ መልኩ።
እንግዲህ ዛሬ ስንገናኝ አንዱም የተገናኘንበት ምክንያት የዓለም የሴቶች ቀን ምክንያት በማድረግ ነው እና እንደው ዕለቱን በማስመልከት ማስተላለፍ የምትፈልጊው መልእክት ካለ እስቲ ሴቶችን በተመለከተ።
ብዙ ሊባል ይችላል። ሴቶች በጣም መከበር ያለባቸው ናቸው ብዬ አስባለሁ። ያው በተለይ ደግሞ የእርግዝና ነገር ሲነሳ በጣም ትልቅ እንደ የፍጥረትም አንዱ አካል ስለሆነ በጣም ከሚገርሙኝ ነገሮች አንዱ እርግዝና ነው። እና ሴቶች ያንን ነገር ችለው ከባድ ነው ብዬ ማምናለሁ። እኔ ባልሄድበትም ሂደት ውስጥ እስካሁን።
እንግዲህ ቀደም ሲል እዚህ ስታንጎራጉሪልን አንድ ነገር ነው ትዝ ያለኝ። ምናልባት ሙዚቃ አጀማመርሽን ነው ወደኋላ መለስ ብዬ እንዳስብ ያደረገኝ የመሰለኝን ማለት ነው። አንቺ እንድታብራሪልኝ ነው። ሙዚቃም በልጅነትሽ ሰፈር ውስጥ ወይም ቤት ውስጥ ከዛ ደግሞ ትምህርት ቤት ውስጥ እንዲህ በማንጎራገር ጓደኞችሽ አበረታተውሽ ምናምን ይመስለኛል ወደዚህ አሁን ወዳለሽበት ደረጃ የመጣሽው እና ያን ጊዜ ሙዚቃ ጅማሮሽ ምን ይመስል ነበረ? ከዛ ደግሞ ወደ ባላገሩ አይዶል ደግሞ እንዴት ገባሽ የሚለውን ነገር ደግሞ አያይዘሽ መልሽልኝ እስቲ።
ከልጅነቴ ሙዚቃ የጀመርኩት ያው ቤት ውስጥ በማዳምጠው ነገር ነው። ወንድሜ ጊታር ይጫወት ነበር። እህቴም በአብዛኛው ወደ መንፈሳዊ መዝሙር ታዳምጥ ነበረ። ሁለት እህት ነው ያለኝ። አንደኛዋ እህቴ መንፈሳዊ ታዳምጥ ነበረ፣ ያችኛዋ ደግሞ የዓለማዊውን ታዳምጥ ነበረ። ስለዚህ አብዛኛውን ከእነሱ ነው የወሰድኩት። ከወንድሜ ምናልባት የወንድሜም influence አለ ብዬ አስባለሁኝ አሁን አሁን ሳስበው፣ ምክንያቱም በዛን ጊዜ እንደዚህ እዚህ ደረጃ ዘፍናለሁ ብዬ አላስብም ነበረ። ለራሴ ግን ያው የማዳምጥ።
ወንድምሽ ሙዚቀኛ ነው?
አዎ።
አሁንም ይጫወታል?
አዎ፣ አንዳንዴ ይጫወታል አልፎ አልፎ።
ማን ነው? የሚታወቅ ሙዚቀኛ ነው?
አንዳርጋቸው ይባላል።
እሺ፣ ባንድ ውስጥ ይጫወታል አሁን?
ድሮ ይጫወት ነበር፣ አሁንም አልፎ አልፎ ይጫወታል። እዚህም አይደለም ያለው፣
የት ነው ያለው?
ካናዳ ነው ያለው አሁን።
ካናዳ ነው ያለው። እሺ እሺ።
እና ከቤት ውስጥ ነው መነሾ። ከዛ በኋላ የራሴን የምወዳቸው ድሮ አሁን እነሱ የሚያዳምጡትን ነበረ። ከዛ በኋላ እኔ የምወዳቸውን ደግሞ እየመረጥኩ መስማት ጀመርኩኝ። ለጓደኞቼ መዝፈን ጀመርኩኝ። ጥሩ ድምጽ እኮ ነው ያለሽ ይሉኛል። ሁሌ ባገኙኝ ቁጥር ያዘፍኑኝ ነበረ። ከዛ በኋላ Ethiopian Idol ብዙ ነበረ እና የዛኔ ግቢ ይሉኝ ነበረ። ግን በቃ ዝግጁ ስላልነበርኩኝ አልገባም ነበር ያልኳቸው። ግን ያው የአብርሃም ወልዴ ያዘጋጀው ባላገሩ ምርጥ በጣም እንድገባ ገፋፉኝ። እኔም እሺ ያልኳቸው ተመዘገብኩኝ። እንደዛ ነው አገባቤ ማለት ነው።
እዛ stage ግን አልፈራሽም?
የሚገርም የመጀመሪያው ቀን እንደውም አልፈራሁም። ከዛ በኋላ ያለው ካለፍኩኝ በኋላ ያለው ውድድሮች የሆነውን nervous መሆን ጀመርኩ። እንዴ አሁን ከዚህ የተሻለ ነው ማቅረብ የሚኖርብኝ እኮ፣ እዚህ ውድድር ውስጥ እንደገባው የተሰማኝ ከአንደኛው ዙር በኋላ ነው። የመጀመሪያውን ዙር በቃ አቅርቤ እንደ መሄድ ነው የተሰማኝ። ከዛ በፊት ደግሞ ምንም አይነት exposure ም አልነበረኝ እንደዚህ ዳኛ ፊት የሙዚቃ በደንብ የሚያውቁ ሰዎች ፊት ለፊት ለመዳኘት ቀርቤ አላውቅም ነበር። ዝም ብዬ መረጥኩኝ፣ ይሆናል ብዬ ያሰብኩትን ዘፈን ሄጄ አቅርቤ ወጣሁኝ። ከዛ በኋላ ነው እንደ ውድድር እያሰብኩ በጣም እየተዘጋጀሁኝ vocal warm up እያደረኩኝ መሄድ የጀመርኩት፣ መጓዝ የጀመርኩት።
እንግዲህ እንደው እዚህ አሁን ወደ መጨረሻው ውድድር ድረስ ደርሳለሁ ብለሽ አስበሽ ነበረ?
አስቤ አላውቅም። አልደርስምም ብዬ ሁለቱንም አስቤ አላውቅም። በቃ ለቀኑ ከዛ በፊት የተሻለውን እንዴት አድርጌ ላቅርብ፣ ምን ቢሆን ለእኔ ከኔ ጋር ምኑ ይሄዳል የሚለው ነበረ። ሳማክርም ከሰዎች ከማማክረው ራሴ የምዘጋጀው የነበረው።
እንደው የመጀመሪያ ቀን ግን በቴሌቪዥን ስታዩ ይመስለኛል ያው ጓደኞችሽም አብራችሁ ሰብስባችሁ ያያችሁ ይመስለኛል ይሄ ገፍተው ያስገቡሽ፣ ምን ተሰማሽ እስቲ ስታዩ መጀመሪያ ራስሽን?
ደስ ነው ያለኝ፣ ደስ ነው ያለኝ። ከዛም በፊትም እንደዚህ አይነት እንደነገርኩህ ይሄ ተላልፌ or ሙዚቃ ዘፍኜ ለእንደዚህ ለህዝብ አላቅም። በእርግጥ በትምህርት ቤት እያለሁ የሆነ አንድ ካርኒቫል ነበረኝ። እዛም ላይ በቃ ጎትጉተውኝ፣ ዳንዲ ቦሩ ላይ ጎትጉተውኝ እንትን ብዬ ነበር፣ አቅርቤ ነበር።
የት ነበር የተማርሽው high school? እሺ።
ከዛ በኋላ ግን ምንም አላስታውስም። መድረክ ላይ ብዙ ህዝብ ፊት ስዘፍን አላስታውስም ነበር።
እንደው በቲቪ ስታዩ ምን አላችሁ? አብራችሁ ነው ያያችሁት ከጓደኞችሽ ጋር? የተቀረጸውን ነው የምታየው አይደል? ቁጭ ብለሽ ቤት።
ከቤተሰቦቼ ጋር ይመስለኛል ያየሁት እና ደስ ነው ያላቸው።
እሺ ምን አሉ እነሱ?
እነሱ በእርግጥ በመጀመሪያው አይደግፉኝም ነበር። ያው እንደ hobby ግቢበት ምናምን ነው የሚሉት እንጂ እኔ በስነ ስርዓቱ አስቤበት አሁን ደረጃ ደርሳለሁ ብለው እነሱም አላሰቡም ነበር፣ እኔም አላሰብኩ ነበረ። በእርግጥ እና በቃ ደስ አላቸው። በተለይ ደግሞ የዳኞቹን አስተያየት ሲሰሙ እንዴ እቺ ልጅ ለካ እንደዚህ እንደዚህ አላት፣ እኛ እንደዚህ ስንላት ምናምን ያሉ ይመስለኛል።
አዎ ራሳቸውን እንደውም ወቀሱ አይደል? ያው እንዴ እኛ ብናበረታት ኖሮ ድሮ ነበር አይደል?
ሳይወቅሱ አይቀርም። አዎ፣ ሳይወቅሱ አይቀርም።
እንግዲህ ትዝ ይለኛል አንቺ መወዳደር ስትጀምሪ አዲስ አበባ ዩኒቨርሲቲ ተማሪ ነበርሽ አይደለ?
አዎ።
ምን ነበር የምታጠኚው የነበረው? ትምህርቱና ውድድሩን ውስጥ እንዴት አብረሽ ነበር ታስኬጂው የነበረው?
Mechanical engineering ነበር ማጠናው። ታውቃለህ አይደል፣ ባላገሩ አይደል አንድ 3 አመት ፈጅቷል።
አዎ
ስለዚህ ከአንድ ውድድር ወደ ሌላኛው ዙር፣
አስመርቆሻላ።
አዎ ማለት ይቻላል።
እሺ።
ከአንዱ ዙር ወደ ሌላ ዙር በምዛወርበት ጊዜ ረስቸው በቃ እንደምወዳደር ሁላ የረሳሁበት point አለ። ከዛ ደግሞ ልክ ማቅረብ ሁለተኛውን ዙር ማቅረብ ሲኖርብኝ ጊዜ ሰጥቼ እንትን እላለሁ። So ብዙም አልተጋፋም ከትምህርቱ ጋር።
ከትምህርቱ ጋር።
አዎ።
ስለዚህ እንደውም ላንቺ ተብሎ ነው 3 ዓመት የተራዘመው በመሀል እረፍት እንድታገኚ።
እንደውም ይመስለኛል ጥሩ ጥሩ ሆኖልኛል ለኔ እንደዛ መሆኑ።
ትምህርቱስ ምን ደረሰ?
ከዛ በኋላ ያው አራተኛ አመት ነበርኩኝ ስጀምር፣ በአምስተኛው አመት ነው ያለቀው። Graduate አድርጌ ያለው ከዛ በኋላ ትንሽ ሰርቻለሁኝ።
የት የት ሰራሽ? ምን ያህል ዓመት ሰራሽ?
አይ አመት እንኳን አይደለም፣ ወር ነው።
ለምን ያ ሁሉ ተምረሽ?
አዎ ብዙ ሰው ይጠይቀኛል፣ ግን ያው እንትን አልለውም፣ አልቆጭም፣ የምቆጭበት ነገር አይደለም አሁን ላይ፣ ምክንያቱም ለአሁን አድርሶኛል ብዬ ነው የማምነው። ያው መማሩ ዋናው ያንተ ማደግ አይደል፣ በመንፈስም በስጋም ማደግ አይደለም መማር ዋናው፣ እና አሳድጎኛል በሁለቱም መልኩ እያሳደገኝም ነው። ከዚህም በኋላ አድጋለሁ።
ስለዚህ ያኛውን ስራሽን አቁመሻል ማለት ነው፣ engineering
እና አዎ እስካሁን እንግዲህ እየሰራሁ አይደለም፣ ፍላጎቱም የለኝም።
ፍላጎቱም የለሽም። በጣም ነው የሚገርመው። በአንቺ ቦታ አንድ ሰው ቢማር እኮ ሌላ ኢንጂነር ይሆን ነበር። አንቺ ከድሮም ዘፈኑን ብትጀምሪ አይሻልም ነበር?
ምናልባት እኔ ደግሞ ላልኖር እችል ይሆናል ነበረ።
ከዛ በኋላ እስቲ አሁን እንግዲህ ከባላገሩ አይዶል ሶስተኛ ከወጣሽ በኋላ የተለያዩ ስራዎችን እየሰራሽ ነው ብዬ አስባለሁኝ እና ምን ያህል ስራዎችን ሰራሽ? ምን እየሰራሽ ነው ያለሽው በሙዚቃው ህይወት ውስጥ?
በሙዚቃው በኩል የመጀመሪያ ከሀመልማል ጋር አንድ ስለ ሴት ወዛደሮች አቅርበናል።
ሙዚቃ ቪዲዮ ክሊፕም አለው አይደል? እሱ ነገር።
አዎ ቪዲዮ ክሊፕም አለው።
አዎ።
ደስ ይላል። እኔ አስቤበት ያልነበረ ፕሮጀክት ነበር እና ለፕሮጀክቱ ስጠራ እና መልእክቱም ስለ የሴት ወዛደሮች ስለሆነ ደስ ነበር ያለኝ። አይዘመርላቸውም፣ እንትኑም ላይ ግጥሙም ላይ ያለው ሀሴት ነሽ ነው የሚለው። ጠንካራ ጎበዝ የሴት ገበሬ ብዙ ጊዜ አይዘመርላቸውምም። Recognize ገበሬ ስንል ራሱ የሚመጣልን ወንድ ነው አብዛኛው ጊዜ፣ እና ያልተዘመረላቸው፣ ያልተነካ፣ ያልተዳሰሰ idea ስለነበረ ደስ ብሎኝ ነበር የሰራሁት። ከዛ በኋላ ከጸጋዬ እሸቱና ከኃይሉ ፈረጃ ጋር የጉራጌኛ ዘፈን በጉራጌ ደሳለኝ
ኃይሉ ፈረጃ በጉራጌ ደሳለኝ የሚለው የአብርሃም ወልዴ በጣም ቆንጆ ሙዚቃ ነው። ስለዚህ ሁለቱን ነጠላ ዜማዎች ብቻ በጋራ ነው የሰራሽው ማለት ነው።
ሁለቱን እና ሌላ ደግሞ ዘመን ድራማ አለ። እሱ ላይ የስደት የጀርባ ሙዚቃ ሆኖ እስካሁን እየተላለፈ ነው ማለት ነው።
እንግዲህ የዛሬ የዓለም አቀፍ የሴቶች ቀን በማስመልከት ነው እንግዲህ ከሴቶች ጋር ቆይታ እያደረግኩ የምገኘው። ቀደም ሲል ከአመልማል አባተ ጋር ሜላት የሰራችውን ሙዚቃ ተከታትለን እንመለስና ውይይታችን ደግሞ እንቀጥላለን። እንግዲህ ባላገሩ አይደል ካለቀ ማለት ነው ወይም ውድድሩ ከተፈጸመ ምን ያህል ጊዜው ነው አሁን?
አሁን 3 አመት ይሆናል።
አንቺ ራስሽ እኮ ታዲያ እኮ 3 ዓመት እዛ ፈጀሽ። አሁን ደግሞ 3 ዓመት የፈጀሽበት ጊዜ ራሱ በጣም እኮ ረዥም ነው። ምክንያቱም የሰራሻቸው ስራዎች መስራት የሚገባሽን ያህል ናቸው ብዬ አላምንም። ምክንያቱም ብዙ ስራዎችን እንጠብቃለና በ3 ዓመት ውስጥ ሙሉ አልበምም ማድረስ ይገባሽ ነበር ብዬ አስባለሁ። እና ከዚህ አንጻር ግን በቂ ነገር ሰርቻለሁ ብለሽ ታምኛለሽ?
አዎ። ኧረ ምንም በቂ ሳይሆን ምንም አልሰራሁም። እሱንም ደግሞ ያልሰራሁበት ምክንያት መስራት የምፈልገውን ነገር እስከማገኝና ለእኔ የሚስማማውን እስከማገኝ ድረስ ነው የቆየሁትና እንደ ባከነም ብዙ ጊዜ እንደቆየሁም ሆኖ አይሰማኝም። ምክንያቱም ቶሎ ወጥቶ ቶሎ አውጥቼ እኔ ያልፈለግኩት ወይ ደስ ያላለኝን ነገር ካወጣሁ ጥሩ ነው ብዬ አላምንም።
ምንድነው ግን አንቺ ያለሽን ብቃት እንግዲህ ዳኞችም ተመልክተዋል፣ የኢትዮጵያም ሕዝብ ተመልክቶታል፣ ሁላችንም አይተነዋል። እና ከዛ ነገር አንጻር 3 ዓመት አሁን በሰራሻቸው ሁለት እና ሶስት ስራዎች ብቻ ትገደቢያለሽ ብዬ እኔም በበኩሌ እኔ በግሌ በቂ ነው ብዬ አላምንም። ምናልባት ስንፍናም ሳይኖርብሽ አይቀርም ብዬ አስባለሁ።
አዎ፣ ስንፍናም አንዱ እንትን ሊሆን ይችላል። ግን እውነት ለመናገር ብዙ ዘፈኖችን እንትን ብዬ ነበረ፣ ወደ እኔ አምጥቼ ለመስራት ሞክሬ ነበረ። ከብዙ ገጣሚያን እና ከብዙ ዜማ የሰጡኝ መካከል እኔ የወደድኩት በጣም ጥቂቶቹ ነበሩ። ጥቂቶቹንም ገና አላገኘኋቸውም። እና ለዛም ነው በእርግጥ የኔም ስንፍና ተጨምሮ ብዙ አመት ሊሆን እንዲፈጅ አድርጎት ሊሆን ይችላል።
ግን አሁን ህይወትን ለመምራት ለምሳሌ ያኛውን ስራ እየሰራሽ አይደለም በተማርሽበት፣ እዚህ ጋር ደግሞ ሙዚቃውም ላይ አሁን በምትዩ ያው ራስሽን እያየሽ ነው። ታዲያ ህይወትሽን አሁን በምን እየመራሽ ነው? መተዳደሪያሽ ታዲያ ምንድን ነው?
Cover እንዳልኩህ ሸራተን አዲስ እሰራ ነበረ፣ ግን የሌላ ሰዎች ዘፈን ነው የምዘፍነው።
አዎ live መድረክ ትጫወቺ ነበረ።
Live እጫወት ነበረ።
እሺ።
እስከ ቅርብ ጊዜ እሱን ነበር የምሰራው። የመጀመሪያ ያው ጃምስ አዲስ የሚባል ከኢምፔሪያል ማጀስቲክ ባንድ ሲድኒ ሰለሞን፣ ከዛ እዛ ነበር የጀመርኩት ከባላገሩ አይደል በኋላ።
አዎ።
ከዛ በኋላ ሁለት ባንዶች ሰርቻለሁ። እስከዚህ እንዲህ ነው ያለው ማለት ነው።
ወደ ውጭ ሀገር የመሄዱ እድል ነበረሽ ግን ውጭ ሄደሽ የመጫወት?
አዎ።
የት የት ሄድሽ? እስቲ የት የት ምን ሰራሽ?
ካናዳ ነው በደንብ የሰራሁት። ብዙ ዘፈኖችም የሰራሁት ካናዳ ነው። ሌላ ሀገሮች ሄጃለሁ፣ ግን ዘፍኛለሁ ለማለት አልችልም።
ካናዳ ምን ሰራሽ? እስቲ ከነማ ጋር ሰራሽ?
ካናዳ ከተሾመ አሰግድና ከገነነ ኃይሌ ጋር ሰርቻለሁኝ።
ማለት ኮንሰርቶች ነው የሰራሽው ወይስ ክለብ ውስጥ ነው የሰራችሁት?
ክለብ ሬስቶራንት ነው።
ሬስቶራንት ነው።
አዎ።
ምን ያህል ጊዜ ሰራሽ?
2 ቀን።
2 ቀን ሰራሽ። እሺ እንዴት ነበረ? ጥሩ ነበር ተመልካቹ ጋር የነበረው ነገር?
በጣም ደስ ይል ነበረ።
ቆንጆ ነበር።
አዎ፣ ቤተሰቦቼም እዛ ስለሆነ ይመስለኛል በቃ ደስ ይላል።
እሺ።
ቤተሰብ ጋር ትጫወታለህ እንደ እንትንም ደስ የሚለውም actually እንደዛ ነው። ዘፈን ስራ ሆኖ ሲሆን ደስ አይልም። በቃ እየተዝናናህ ምናምን ከቤተሰቦቼ ጋር እየተደነስን ምናምን ነበር እና በጣም ደስ ይል ነበር።
አዎ ቆንጆ ጊዜ ነበር ያሳለፍሽው።
በጣም ደስ የሚል ጊዜ ነበረ።
እንደው በወሬ ተመልካቾችን እንዳናደርቃቸው ለዘሪቱ ያለሽ ክብርም ለእሷ ሙዚቃዎችም ያለሽ ፍቅር ነገርሽኛል ቀደም ብለሽ እና እስቲ አንድ ጣል አድርጊልና።
እሺ። እሺ። አንዱን ሊያድነው አንዱን ሊያሞኘው ካንዱ በፈሰሰው አንዱን ሊያርሰው ላዘነ ሰው ምነው ቢሆንለት ቢሳካለት ለተረፈው ምነው ቢታይበት ቢቀጣበት።
እንግዲህ የዓለም አቀፍ የሴቶችን ቀን ምክንያት በማድረግ ዛሬ ልዩ ዝግጅት ላይ ነው ያለነውና እንደው ስለ ሴቶች በየመሃሉ እያወራን ብንሄድ ጥሩ ነው። ቀደም ሲል በኢትዮጵያ ሴት ገበሬዎች ዙሪያ ላይ የተዘፈነውን ዜማችሁንም ጋብዘናል። አንዱም ምክንያታችን እዚህ ፕሮግራም ላይ እንድንጋብዝሽ ያው ከዛ ጋር ተያይዞ የሰራሻቸውም ነገሮች ስላሉ ነውና እንደው በቀጣይ በተለያዩ ጊዜያታት በሀገራችን ሴቶችን አስገድዶ በመድፈር አካል ጥቃት ከማድረስ አንጻር በተለያዩ ወቅት የተለያዩ ነገሮች ይባላሉ እና ከዚህ ረገድ እነኝን ጥቃቶች ለመቀነስ ካልሆነም ለማስወገድ፣ ከቻልን ለማስወገድ ካልሆነም ደግሞ ለመቀነስ የተለያዩ ጥረቶች መደረግ አለባቸው ብዬ አስባለሁኝ። እና በአንቺ ረገድ ሚዲያው፣ የሙዚቃ ወይም የኪነ ጥበብ ባለሙያዎች፣ ሌሎችም መንግስትም ምን መደረግ አለበት ትያለሽ? በዚህ ረገድ ደግሞ እስቲ የሆነ ነገር ጣል አድርጊልን።
እሺ፣ ለብዙ ችግሮች ምክንያት አንደኛው ያ ችግር ምን ሆኖ ችግር እንደ ችግር አለመታየት ሊሆን ይችላል። አንደኛ። ሁለተኛ ያ ችግር ምንድን ነው ብሎ መወራት አለመወራት፣ እነዚህ ሁለት ችግሮች ናቸው። አንደኛው በቃ አለመታወቅ፣ ችግሩ እንደ ችግር አለመቆጠር፣ ሁለተኛው አለመታወቅ፣ ያ ነገር ችግር ነው ወይ? ምክንያቱም አንድ society በየሆነ ልማድ ካደገ ከዛ ልማድ ወጣ ያለ ነገር እንደ ነውርና እንደ ስህተት የሚታይበት ጊዜ አለ። ይሄንን ያነሳሁበት ምክንያት አብዛኛው በገጠር አካባቢ ያሉ ሴቶች ለምሳሌ በባላቸው በባለቤቶቻቸው ብንወስድ ሲረገጡ ወይ ሲጨቆኑ ወይ ቤት ውስጥ ብቻ ሲሰሩ ትምህርት ቤት ሳይሄዱ እሱን ለምደው ከዛ ሂዱ ወይ ቢባል ከባለቤቶቻቸው ባለቤቶቻቸው እቃ ሲያጥቡ ቢያዩ ይሰቃቸዋል። ምክንያቱም እንደ ችግር አያዩትም፣ ተቀብለውት ኖረዋል። ይሄ ምንድነው? አለመወራትና ግንዛቤው አለመኖር ነው። ይሄን ግንዛቤ ደግሞ ለማስጨበጥ የተለያዩ እንዳልከው የተለያዩ ሴክተሮች በዚህ ጉዳይ ላይ መስራት ይችላሉ። ለምሳሌ ሙዚቀኛው፣ አርቲስቱ ሙዚቃው ላይ መልእክቱ ይሄንን ነገር ግንዛቤ የመፍጠር እንትን አለበት፣ ግዴታ አለበት ማለት ነው። ሌላው ማንኛውም በሚሰራበት ዘርፍ፣ በማንኛውም ዘርፍ ይሄ ነገር ቢነሳ መነሳት የሚችል ነገር ነው። እና ያው እኔ በ art ኡ በሙዚቃው by the way ማስተማር እፈልጋለሁ ወደፊት። ስነ ጽሁፍም ደስ ይለኛል። ለራሴ የምጽፋቸው ነገሮች አሉ። ግጥምም የመጻፉ እንትን አለኝ፣ ዝንባሌ አለኝ። ያው እንትን አላረኩትም እንጂ፣ ይፋ አላረኩትም እንጂ እስካሁን ይፋ የተደረገው በድምፄ ብቻ ያለው ነገር ነው። እና በድምፅም በኩል የራሴን ስራዎች ይዤ ስቀርብ እነዚህን ነገሮች እንትን ማስተላለፍ የሚያስተላልፍ መልእክት የያዘ እንዲሆን አደርጋለሁ ብዬ አስባለሁ። የማስተማሩም ላይ እነዚህን ነገሮች ላይ ትኩረት ሰጥቼ እንደምሄድበት አምናለሁ ማለት ነው።
እንደው በቀጣይ እስከ ሙዚቃ ህይወትሽ አንፃር እንግዲህ 3 ዓመት ቆይተሻል፣ ስንፍናም እንደሆነ ማምነሻል። አሁን ከዚህ በኋላ ግን ምንድን ነው ምን እንጠብቅ ከሜላት? በቀጣይ በሙዚቃ ህይወትሽ ምን እንጠብቅ?
እሺ፣ እንደነገርኩህ ስንፍናም ነው፣ ግን ከምክንያቶቹ አንዱ ናቸው። ጎልቶ እንዳይታይብኝ ማለት ነው ስንፍና።
እሺ እሺ እሺ።
ሌሎቹ ምክንያቶች አሉ እንዳልኩ። እና ከዚህ በኋላ ዜማዎችን አግኝቻለሁ። በጣም ጥሩ ዜማዎችን የምወዳቸውን ያህል። ይህንንም የሰጠኝ ሳላመሰግነው ማለፍ ስለማልፈልግ አሳየኸኝ አለሙ አልበም አለው፣ አዩ ይባላል።
አዩ አዎ፣ ከኤክስፕረስ ባንድ ጋር ይጫወታል።
አዎ፣ ከእሱ ጋር ኤክስፕረስ ባንድ ጋር በምንሰራበት ወቅት ነው።
በፊት ሚኒሶታ ነበር መሰለኝ አይደል? አዩ አውቀዋለሁ።
አዎ፣ ልክ ነው።
እሺ።
እና እዛ በምንሰራበት ወቅት ከእሱ ጋር በነበረን ጓደኝነት ምን አይነት ዘፈኖች እንደምፈልግ ያውቅም ስለነበረ ስወስዳቸውም ሲሰጠኝ ደስ ብሎት ነው። እኔም በጣም ደስ ብሎኝ ነው የተቀበልኩት። እና እነሱን በደንብ ከጥሩ መልእክት ጋር እኔን ደስ ከሚል ራሴን ከሚገልጽልኝ ግጥም ራሴን ከሚገልጽልኝ ዜማ ስለሆነ እሱን በደንብ ከውስጤ ተዋህዶኝ ማቅረብ እፈልጋለሁ።
ስለዚህ አልበም እንጠብቃለን ማለት ነው።
አዎ፣ መጀመሪያ ይመስለኛል ነጠላ ዜማ የሚቀድም ይመስለኛል።
ነጠላ ዜማ።
ግን ካልቀደመ እንደ ሙሉ አልበም ፕሮጀክት ይዤው በደንብ ጊዜ ወስጄበት ሳልቸኩል ማንተን ማለት እፈልጋለሁ።
አዎ ነጠላ ዜማዎች እንኳን ያስፈልጉሻል እኮ፣ ያው በመሀል ጣል ጣል እያደረግሽ ከዛ ከስር ከስር አልበምሽን ብትሰሪ የበለጠ successful ይሆናል ብዬ አስባለሁ።
ሊሆን ይችላል እንግዲህ በሂደት እናየዋለን እሱን።
እሺ አሁን እንዲህ ስትይ 3 ዓመት እንዳትቆይ ብዬ ነው። ገፋ ገፋ ላረግሽ እኮ ነው።
አይ አልቆይም አልቆይም።
እንደው ብዙ ጊዜ በተለይ በቅርብ ጊዜ የሚመጡ ድምፃውያን፣ ወጣት ድምፃውያን የዘሪቱን ዜማዎች ነው በተለይ የሚያዜሙት። እና እንደው አንቺ በደንብ ቀደምት ከተዘፈኑ ዘፈኖች፣ በጣም የረዥም ጊዜ ከነበሩት መካከል፣ ወደፊት ከተዘፈኑት የድሮ ዘፋኞች መካከል የማንን ትሞክሪያለሽ?
የጂጂን እንደውም በባላገሩ አይደል እኮ በደንብ ሰውም እንደውም የሚለየኝ የጂጂ የዘፈነችው ነሽ ነው የሚባለው። ብዙ ጊዜ ጊታር የምትጫወቺ ነሽ ወይስ የጂጂን የተጫወትሽው ነሽ ነው የሚሉኝ። ጊታር የምትጫወተው ማህሌት ነጋሽ ነች። ስማችንም ደግሞ ሜላት መንገሻ ማህሌት ነጋሽ ስለሆነ ይቀራረባል።
አዎ ተቀራራቢ ነው። አዎ።
እና የጂጂን ዘፈን እዘፍናለሁ።
ከዛ በፊትስ ካሉት?
የማህሙድን ዘፍኛለሁ፣ ዘፍኜ አውቃለሁኝ፣ ግን እንትን ብዬ አላውቅም።
ምን ብለሽ?
ይሄ በውድድሩ ላይ አቅርቤው አላውቅም።
እስቲ አሁን ተጫወችልን አንዴ ማህሙድን። የወንድ ዘፈን ነው እንደውም ደስ ይላል።
መቼ ነው?
አዎ እስቲ በይ እስቲ አንዱን።
ፍቅሬ ለመሆን ርቀህ ሳትሄድ ቃሌን የሰሙትን ጠይቀህ ተረዳ።
በቃ።
ይብቃ።
እሺ እንግዲህ ሜላት ዛሬ የዓለም አቀፍ የሴቶችን ቀን ምክንያት በማድረግ እንግዲህ ዛሬ እንግዳችን ከነበሩት ሴቶች መካከል አንዱ አንቺ ነሽ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ጥያቄዎችን ጨርሻለሁ።
እሺ።
ማስተላለፍ የምትፈልጊው ቀረ የምትይው ነገር ካለ እድሉ ልስጥሽ። በዛው አያይዘሽ ደግሞ በቅርቡ በጉራጌ ደሳለኝ የተሰኘውን አብርሃም ወልዴ የደረሰውን ቆንጆ ዘፈን ተጫውታችኋልና እሱንም ለተመልካቾች ጋብዢልንና እንሰነባበት።
ሙዚቀኛን ከጭስ ይሄ ብልጭልጭና ከዓለማዊው ነገር ብቻ ጋር አያይዞ እንትን ያየዋል። I think አንተም ይሄንን ነገር በተወሰነ መልኩ እንትን ሳትለው የቀረህ አይመስለኝም። እና አንድ ይሄ ነገር እንዲጠፋ እፈልጋለሁ። በእርግጥ ከአርቲስቱም ነው ከህዝቡም ነው። ህዝቡ ያው የምትሰጠው ነው የሚቀበለው ብዙ ጊዜ።
አዎ
አርቲስቱም ደግሞ የሚያሳየው ነገር እንደዛ እንዲሆን ተደርጓል። እና ይሄ ተጠቅልሎ ዘፋኝ በአንድ እንትን የተጠቀለለበት ሁኔታ አለ።
ሁኔታ አለ።
በቃ ይሄንን ማስተላለፍ እፈልጋለሁ በአጭሩ።
አዎ እንግዲህ ምንድነው ድምፃውያን ወይም አርቲስቶችን በተለየ ከተለያዩ አሁን ቀደም ሲል ካልሻቸው ይሄ ረብ የሌላቸው ነገሮች ወይም ደግሞ ከሚረባ ነገር አለመቁጠር፣ personality ያቸው ወይም ስብዕናቸውን ከእንደዚህ ከሱስ፣ ከተብለጨለጨው ነገር፣ በጣም ቁም ነገር ከሌለው ነገር ጋር የማያያዝ ነገሮች ባህሉ አለ፣ አስተሳሰቡ ማህበረሰቡ ጋር ቀደም ሲል እንዳልሽው ልክ ነው። ማህበረሰቡ ጋር ያለው ነገር መቀየር እንዳለበት ሁሉ ግን በእኔ በኩል ደግሞ እኛም ደግሞ ማድረግ ያለብን ነገሮች አሉ።
አዎ እሱን ነው ያልኩህ። አዎ ልክ ነው።
ምክንያቱም እኛም የምንገኘው እነሱ በሚጠብቁን ቦታ ይሄኛው ይሄን የሚያስበው ማህበረሰብ የሚጠብቀን ቦታ ላይ ብቻ ከሆነ ሱሱ ላይ፣ ማምሸቱ ላይ፣ መጠጣቱ ላይ፣ መጨፈሩ ላይ ወይም ደግሞ በቃ ይሄ ዘፈን ምናምን ነገር ላይ ብቻ ከሆንን ማህበረሰቡ እንዴት አድርገው አስተሳሰቡን ይቀይራል? ስለዚህ እኛም ጋር ይሄ ነገር መደረግ አለበት ብዬ አምናለሁና በጋራ ተባብረን ማህበረሰቡም ይሄን አስተሳሰብ እንዲቀይር፣ እኛም ደግሞ ባለሙያዎቹ ደግሞ ወደ ቁም ነገር ደግሞ የበለጠ ከሙያችን በተጨማሪ ትልልቅ ኃላፊነቶች እንዳሉብን ተረድተን እነኛን ኃላፊነቶች እያደረግን ስንሄድ ማህበረሰቡም አእምሮውን አስተሳሰቡን እንቀይረዋለን ብዬ አስባለሁ።
አዎ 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 ብዙ ጂጂዎች እና ብዙ ዘሪቱ የሆኑ እንደ ዘሪቱ የሆኑ እና እንደ ጂጂ የሆኑ አርቲስቶች ቢፈጠሩ ደስ ይለኛል። እኔ
አዎ even መዝፈኑን ብቻ አይደለም። አሁን ከአንቺ የምለየው ምንድነው? ለምሳሌ ያው ዘፈን ከዘፈንነቱ ባለፈ በሚፈጠረው ስብዕና ውስጥ፣ በሚፈጠረው ሙያ ውስጥ ተጨማሪ ለማህበረሰቡ የሚጠቅሙ ነገሮች መሰራት አለባቸው ብዬ አስባለሁኝ። ለምሳሌ እንደ ዘሪቱም እንደ ጂጂም መዝፈን መልካም ነገር ነው፣ ጥሩ ነው። ያው እሱም ዘፈን ነው የምትይው፣ ግን ከመልእክቶቻቸው አንፃር ነው የምትይው። ነገር ግን አሁን ማህበረሰቡ ጋር ግን ምንድነው? ለምሳሌ የውጭ ሀገር አርቲስቶች ምን ያደርጋሉ? ይዘፍናሉ፣ ስራቸውን ይሰራሉ። በተቻላቸው አጋጣሚ ግን ማህበረሰቡን የሚጠቅሙ ስራዎችን ይሰራሉ። መዝፈኑን ብቻ ሳይሆን እንደነ ጂጂና እንደነ ዘሪቱ መዝፈን ብቻ ሳይሆን ማህበረሰቡን የሚጠቅሙ ስራዎችን ምሳሌ ወይም አርአያ ሊሆኑ የሚችሉባቸውን ተግባራቶችንም አብሮ ሲያካሂዱ ማህበረሰቡ አስተሳሰቡ ያኔ ነው የሚቀየረው ብዬ ነው የማስበው። መዝፈኑን ብቻ አይደለም ባይ ነኝ እኔ።
ልክ ነው። እኔም ያንተን ሀሳብ እጋራለሁ። በዚህ በተጨማሪ ደግሞ ወደፊት የራሴ show እንዲኖረኝ እፈልጋለሁ።
በእውነት አዎ።
የኔና የጓደኛዬ ትህትና በለጠ የምትባል ከጓደኞቼ በጣም ከምወዳቸው ጓደኞቼ መካከል አለች እና ከእሷ ጋር ሁል ጊዜ ስንገናኝ የምናወራው እንዴት ነው አንድ ሰው የሰውን value አውቆ ሰውን በሰውነቱ ብቻ አክብሮ የሚኖር እንዲኖር ግንዛቤ መፍጠር የምንችለው እንዴት ነው ብለን ስናስብ አንዱ እንትን ይሄንን platform መዘርጋት ነው።
እሺ።
በቲቪ ብዙ ሰውን ማግኘት ማለት ነው። እና ይሄንን show እንዲኖረን እንፈልጋለሁ።
ስለዚህ ያው ጄቲቪ ላይም ይዛችሁ መምጣት ትችላላችሁ።
አዎ፣ እንግዲህ እንችላለን። እሺ፣ ያው እንደ እንትን እንደ አንድ እንትን ወስዳለሁ ማለት ነው።
ፈቃደኛ ነን ለማለት ነው። ፈቃደኛ ነን ለማለት ነው። ፈቃደኛ ነን ለማለት ነው። ሙዚቃውን ጋብዥልን እስኪ።
እሺ ተመልካቾቻችን፣ በጉራጌ ደሳለኝ የሚለውን ከአርቲስት ጸጋዬ እሸቱ፣ ከኃይሉ ፈረጃ እና እኔም ሜላት መንገሻ የተጫወትነውን ለእናንተ ይዘንላችሁ እንቀርባለን።
ክቡራትና ክቡራን ተመልካቾቻችን፣ ዛሬ ስትከታተሉት የነበረው የምን አዲስ ፕሮግራማችን በዚሁ ይጠናቀቃል። ዛሬ March 8 ወይም የዓለም የሴቶች ቀን ምክንያት በማድረግ ሴት እንግዶችን ብቻ ነው የጋበዝኩት። ከእነሱ ጋር ያደረግኩትን ቆይታ እንደወደዳችሁ ተስፋ አደርጋለሁኝ። ሳምንት በተመሳሳይ ሰዓት አዳዲስ እንግዶችን ይዤላችሁ እቀርባለሁኝ። እስከ ሳምንት መልካም ሳምንት ብዬ ከመሰናበቴ አስቀድሜ እንግዲህ ስቱዲዮ እንደዚህ አሪፍ አድርጎ የሰራልን አዲሾን Furniture and Interior Design ዲዛይነር አዲስን እጅግ አድርጌ አመሰግናለሁ። በአለባበስ በምን አዲስ ፕሮግራም ላይ እንደዚህ ቀለል ብዬ እንድታይ እንዲያምርብኝ ያደረገኝን stylist አብዲን ከ Number 9 እጅግ አድርጌ አመሰግናለሁኝ። ከቀሪ የጄቲቪ ፕሮግራሞች ጋር አብራችሁን ትቆዩ በአክብሮት ጋበዝኩኝ። ሰላም።